ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። ዛሬ ጠዋት በመቀለ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በቃን፣ ወደ ቀያችን መልሱን ባሉ የተፈናቃይ መጠለያዎች ውስጥ በሚገኙ ወገኖች አማካኝነት ነው የተደረገው። የመቀለ ሮማናት አደባባይ የሚወስዱ መንገዶች ከጠዋቱ 12 ሰዓት ጀምሮ በከተማዋ ፖሊስ ከተሽከርካሪና ከእግረኞች እንቅስቃሴ ነፃ እንዲሆኑ ተደርገው ነበር። በመቀለና ከመቀለ ውጭ ባሉት የተፈናቃይ መጠለያዎች የሚገኙ ወገኖች ይበቃናል በሚል በሶስት አቅጣጫዎች ወደ ሮማናት አደባባይ ተሰባስበው ድምፃቸውን አሰምተዋል። ሰልፈኞቹ በሮማናት አደባባይ እንደደረሱ ለ1523 ቀናት በፕላስቲክ ቤት መኖር ይብቃን፣ የፕሪቶሪያ ስምምነት በሙሉ ይተግበር፣ ወደ ቤታችን መልሱን፣ ጦርነት እንጠየፋለን፣ ሰላም እንሻለን፣ ዓለም ድምፃችንን ስሚ፣ በመቀጠል ያለው የተፈናቃዮች ሞት ይብቃ፣ ሕገ መንግሥት ይከበር የሚሉና ሌሎች መፈክሮች አሰምተዋል። የከተማዋን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃ እንደሚወስዱ ተገለጸ። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃ እንደሚወስዱ የፌዴራል ፖሊስ ኮሚሽን ገልጿል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ ይታወቃል። አሁን ላይ በርካታ ድሮኖች አገር ውስጥ መግባታቸውንና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጀይላን አብዲ አስታውቀዋል። የሶማሊያን አንድነትና ሉዓላዊነት የሚጋፉ ተናጠላዊ እርምጃን በጋራ እንከላከላለን ሲሉ ግብፅና ኤርትራ አስጠነቀቁ። የግብፅ፣ ኤርትራና ሶማሊያ ውጭ ጉዳይ ሚኒስትሮች በሀገራቸው መካከል በመሪዎች ደረጃ በደረሱ ስምምነቶች ዙሪያ ጥር 3 ቀን 2017 ዓ.ም በካይሮ ውይይት ማካሄዳቸው ተገለጸ። ውይይታቸው መጠናቀቁን ተከትሎ ሚኒስትሮቹ በጋራ በሰጡት መግለጫ ላይ የግብፁ የውጭ ጉዳይ ሚኒስትር በድር አብደላቲ የሶማሊያን አንድነትና ሉዓላዊነት የሚጋፉ ተናጠላዊ እርምጃን በጋራ እንከላከላለን ሲሉ መናገራቸውን ከአህራም ጋዜጣ ያገኘነው መረጃ ያሳያል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለንን ቁርጠኝነት እናረጋግጣለን። እንዲሁም የሶማሊያ መንግስት በአጠቃላይ የሀገሪቱ ግዛቶች ላይ የሚያካሄደውን ቁጥጥር እንደግፋለን፣ ሽብርተኝነት ለመዋጋት የሚያደርገውንም ጥረት እናግዛለን ብለዋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ጥር 3 ቀን ያካሄዱት የጋራ ውይይት የሀገሪቱ መሪዎች በአስመራ ያካሄዱትን ውይይት ተከትሎ የተካሄደ የመጀመሪያው ስብሰባ መሆኑን የጠቆመው ዘገባው ጊዜውን የጠበቀና ቀጣይነት ያለው ውይይቶች ለማድረግ መስማማታቸውን አስታውቋል። ቀጣዩ ስብሰባቸውም በሞቃዲሾ እንደሚሆን አመላክቷል። ውጪ ወዳገኘናቸው መረጃዎች ስናልፍ፣ አሜሪካ መግታት በተሳናት የሎስ አንጀለስ የሰደድ እሳት የሟቾች ቁጥር 24 ደረሰ። በአካባቢው ተጠናክሮ የቀጠለው ከባድ ንፋስ የሰደድ እሳቱን ሊያጠናክረው እንደሚችል መስጋታቸውን የአካባቢው ባለሥልጣናት አስታውቀዋል። የሰደድ እሳቱ ባደረሰው አደጋ እስካሁን ከሞቱት በተጨማሪ በአስራዎች የሚቆጠሩ ሰዎች የደረሱበት አልታወቀም። በአደጋው እስከ 180 ቢሊዮን ዶላር የሚገመት ሀብትና ንብረት ወደ አመድነት ተቀይሯል ነው የተባለው። በአሜሪካ ሁለተኛ ትልቋን ከተማ ለአንድ ሳምንት ያክል እያቃጠለ የሚገኘው እሳቱ በሺዎች የሚቆጠሩ ቤቶችና ሕንፃዎችን ወደ አመድነት ቀይሯል። ከ100 ሺህ በላይ ሰዎችን ደግሞ ከመኖሪያቸው አፈናቅሏል። አሜሪካን እያሳሰበ የመጣው እስካሁን የደረሰው ውድመትና ጥፋት ሳይሆን ከዚህ በኋላ ከባዱ ንፋስ እሳቱን አስፋፍቶ ከዚህም የከፋ ውድመት እንዳያደርስ ነው። የሀገሪቱ ብሔራዊ ሜትሮሎጂ ትንበያ እንዳመለከተው ከነገ ማክሰኞ ጥር 6 ጀምሮ በሰዓት 110 ኪሎ ሜትር የሚገሰግስ ከባድ ንፋስ ሊከሰት ይችላል። ይህ ደግሞ አሜሪካ በታሪኳ ካየቻቸው ብርቱ የሰደድ እሳት አደጋዎች አስከፊ ነው የተባለውን የሎስ አንጀለሱ አደጋ ወደ ተቀሩ ከተማዋ ክፍሎች እንዳይዛመት አስግቷል። የኢራን ጦር 1000 አዳዲስ ድሮኖችን መረከቡ ተነገረ።
ታስኒም የዜና ወኪልን ጠቅሶ ሮይተርስ እንደዘገበው የኢራን ጦር አዳዲሶቹን ድሮኖች ወደ ተለያዩ የአገሪቱ ክፍሎች ማሰራጨት ጀምሯል። በኢራን ጦርና ተመራማሪዎች በአገሪቱ የተመረቱት ድሮኖች ከቀደምቶቹ የተሻለ አቅም እንዳላቸው የጠቀሰው ታስኒም ዝርዝር ማብራሪያ አልሰጠም። እስከ 2000 ኪሎ ሜትሮች መጓዝ የሚችሉት ድሮኖች ከፍተኛ የማውደም ኃይል አላቸው። የአየር መቃወሚያዎችን የማለፍ አቅማቸውም ከፍተኛ ነው ብሏል የዜና ወኪሉ። አዳዲሶቹ ድሮኖች የኢራን ጦር በሚያካሂዳቸው ዘመቻዎች በማገዝ ረገድ ከፍተኛ ድርሻ እንደሚኖራቸውም ተመላክቷል። ኢራን በኒውክሌር ፕሮግራሟ ምክንያት በምዕራባውያን በሺዎች የሚቆጠሩ ማዕቀቦች ቢጣሉባትም በርካታ ሚሳኤሎችንና ድሮኖችን በማምረት ላይ ትገኛለች። ቴሄራን ባለፈው ሳምንት ራዝቫን የተሰኙ አጥፍቶ ጠፊ ድሮኖች ማስተዋወቋ ይታወሳል። ራዝቫን ከእስራኤሉ ዩቪሽን ድሮን ጋር ተመሳሳይ ቅርጽ አለው የሚሉ ባለሙያዎች ኢራን አዳዲስ የፈጠራ ውጤት እያለች የምታቀርባቸው ድሮኖች ከሌሎች ሀገራት የተቀዱ መሆናቸውን ይናገራሉ። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።